ስለዚህ እኛም ኢንሻአላህ ምላሳችን ልንጠብቅ፣ ኸይር ለመናገር ወይ ዝም ማለት መቻል አለብን። ይሄ ጉዳይ ምላሳችንን ምላስ ከሚያመጣው ወለምታዎቹ ላይ ይጠብቅልናል በአላህ ፈቃድ። እና ኢንሻአላህ እንደ ማጠቃለያ የምናገረው ምንድነው? ወላሂ ምላሳችንን ለዱንያ የመጨረሻይቱ ቀን ያኒ ሰከረት الموت ለሚመጣበት ቀን ልናዘጋጃት ይገባል። ምላስ ልትጠበቅ ይገባል ለመጨረሻዋ ቀን። ዱንያ ላይ ለቀን ስንወጣ ሸሃዳ ብለን ወጠን መሄድ እንድንችል ልንጠብቃት ምላሳችን ይገባል። ላኢላሃ ኢላላህ ብላ መውጣት መቻል አለባት ምላሳችን። ወላሂ አንድ ታሪክ ላይ ምን ይላል መሰላችሁ? ሰውየው በዱንያ ጉዳይ busy የሆነ ሰው ነው። የሚሸጠው ቢላዋ ነው እያዞረ የሚሸጠው ሰውየው። ከዛ ሞት አይመጣም፣ ሁላችንም كل من عليها فان ነው ይጠፋል። ሞት አፋፍ ላይ ይህ ሰው ይደርሳል። በሚደርስበት ሰዎች መጡና ላኢላሃ ኢላላህ በል ይሉታል። ይህን ሰው ምን እንዳለ ታውቃላችሁ? ቢላ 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 ነበር ያለው። ላኢላሃ ኢላላህ። ዱንያ ላይ የለመደው ነገር ነው የመጣው። ሌላው ወጣት ኮምፒውተር ቤት የሚያስተምር ነው የነበረው። ሞት አፋፍ ላይ መጣና የሰው ሶላትም ብዙም የራቀም ሰው ነበር። ከዛ ዑለሞች መጡና እስኪ ላኢላሃ ኢላላህ በል ሲሉት እሱ የሚናገረው አንድ ቃል ነበር። ምን ይላል? F1 ንኪው፣ ይህን ጨቁኝው፣ ይህን እርገጭው። ላኢላሃ እንዲህ ያለ አላህ Subhanahu Wa Ta'ala ተገናኘው። እንግዲህ ዚክርን ያለመደሽ ዱንያ ላይ ምላስ ውጤቷ ይሄ ነው። ዚክርን ያለመደ ቁርአን ያለመደ ምላስ ውጤቱ ይሄ ነው። መጨረሻው እንዲያሳፋሪ አሳዛኝ ነው። ተግባባን? ሊለምድ ይገባል። ሰውን ሲያማ የኖረ ምላስ ከዚህ የተሻለ ውጤት አይኖረው። ስለዚህ ኢንሻአላህ ምላሳችን ከአላህ Subhanahu Wa Ta'ala ዚክር ጋር ጥሩን በማውራት ከመጥፎ በመከልከል በእነዚህ አይነት ነገሮች ላይ ስልጠና ያገኘች እንደሆነ ዱንያን ለቀን በምንሄድባት የመጨረሻዋ ሰዓት ላይ የእውነት ምስክር ትመሰክራለች። ወኢንሻአላህ እኔ አንድ ታሪክ ልንገራችሁ፣ በዘመኑ የተከሰተ ታሪክ ነው። ይህ ወጣት ገና ወጣት ለጋ ልጅ ነው። ዶክተሩ ታሪኩን ሲናገር ምን ይላል? ይህ ወጣት ተሸክመው ይዞት መጡ ይላል። ልክ ሳየው ሞት አፋፍ ላይ የደረሰ ነው፣ እንደማይድን አወቅኩ ይላል ዶክተሩ። ከዛም ልክ ሙታኖች ሊሞቱ ሲሉ ሁሌ ሻሃዳ አስዛቸው ስለነበር ለወጣቱ ሩጬ ጠጋልኩና ላኢላሃ ኢለላህ በል ላኢላሃ ኢለላህ በል እለው ገባው ይላል። ሻሃዳ እንዲልለት ፈልጎ ነው። የዚህን ጊዜ ወጣት ዞር አለና ያ ዶክተር አይነ ልመዳ መዷ መሳቢያው የታለች የሚባለው እኮ ላኢላሃ ኢላላህ እኮ ነው የሚባለው ዶክተር። ሱብሃንአላህ። يقول العلماء الميت يعلم الحي። ይሄ ወደ ሞት አፋፍ ላይ ያለው ይሄ በህይወት ያለውን ሰው እያስተምሮት ይሞታል። ልክ ይችን ቃል ተናግሮ አኸራ ሄደ ይላል ዶክተሩ። እንዲህ ምላሳችን መስክራ እንድትሄድ መጠበቅ አለባት። ዚክር መልመድ አለባት። ስቀን ከዱንያ መውጣት አለብን። ሸሃዳ ተናግረን ስቀን ነው ዱንያ መልቀቅ ያለብን። አብዱላህ ብን ሙባረክ ቅድም የጠቀስኳችሁ ትልቅ ዓሊም ሞት አፋፍ ላይ ደረሱና ሰዎቹ በጀርባቸው አንጋለዋቸው እያለ ቀና ብለው ወደ ሰማይ ተመለከቱና ምን አሉ? ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለዚህ ጥሩ እድል ሰሪዎች ይስሩ አሉ አብዱላህ ብን ሙባረክ። ربما رأى مقعده من الجنة። ነብይ صلى الله عليه وسلم ምንድነው የሚሉት? አንዳችሁ ሞት ላይ የደረሰ እንደሆን የጀነት ይሁን የጀሃነም መቀመጫውን መላእክቶች አምጥተው ያሳዩታል እንደ ፊልም አድርገው ይላሉ። ሳቁና አብዱላህ ብን ሙባረክ ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለእንደዚህ አይነት ትልቅ እድል ሰሪዎች ይስሩ አሉ። ስለዚህ ዱንያ ላይ ላኢላሃ ኢለላህ ብለን ስቀን ነው መውጣት ያለብን። ተግባባን? ስቀን ነው እያለቀስን እንውጣ። ገጣሚው ምን ይላል መሰላችሁ? يا ابن آدم أنت الذي ولدتك أمك باكيا والناس حولك يضحكون سرورا فاعمد إلى عمل تكون إذا بكوا في يوم موتك ضاحكا مسرورا። عجيب ያለው ግጥም ነው። ምን አለ መሰላችሁ? يا ابن آدم፣ አንተ የአደም ልጅ ሆይ፣ እናትህ አንተን ስትወልድህ አንድ ሰው ከዱንያ ሲወጣ ወደ ዱንያ ሲመጣ እያለቀሰ ነው የሚወጣው። ህፃን ልጅ እያለቀሰ ነው ወደ ዱንያ የሚገባው። ሰው ደግሞ ቤተ ዘመዱ አባት ልጅ ተሰብስበው ልጅ ተወለደልን ብለው እየሳቁ ነው አይደለም የሚቀበሉት። ተግባባ? አንተ الذي ولدتك أمك باكيا والناس حولك يضحكون سرورا። ሰዎች በዙሪያ እየሳቁ ነው፣ ወንድ ነው ሴት ነው እያሉ በስስት ነው የሚጠብቁ።
ይሄ እንግዲህ ዱንያ ላይ ስትገባ የነበረ ሁኔታ ነው። አንተ ግን አለስ ገጣሚው ምን አለ? አንተም የሞትክ ቀን ህዝቡ ያለቅሳል። የግድ ነው ሰው ሲሞት። ነቢዩም ስ ሰለም ቃሲም ልጃቸው ሲሞት አልቅሰዋል። ምንድን ነው ሲባሉ አይ ይሄማ አላህ ባሮቹ ቀልብ ላይ የሚጥለው ረሕመት ነው ያሉት ረሱሉል ከሪም። ሰው ልጅ ያለቅሳል ሰው ሲሞትበት። ያኔ እነሱ ተለየህም ብለው ባለቀሱበት ቀን ስትገባ ስቀው አይደለም የተቀበሉ፣ ስትወጣ ሲያለቅሱ አንተ ስቀህ ውጣ አለ ገጣሚ። ተግባባ። ስትገባ ወደ ዱንያ እያለቀስክ ነው፣ እነሱ እየሳቁ ነው። ስትወጣ እነሱ እያለቀሱ ነው፣ አንተ ስቀህ ውጣ። በላኢላሃ ኢላላህ ብለህ የአላህ የሚያሳይን የጀነትን ትልቅ ደረጃ እያየህ እየሳክ እየጓጓህ ውጣ። ላኢላሃ ኢላላህ። ሙእሚን ለዚች ቀን ነው ምላሱ የሚጠብቃት ሸሃዳ ማድረግ እንዲችል። አንዲት እናት ጋር ቁጭ ብዬ እየተነጋገርኩ እያለ ምን አለችኝ? ልጄ ወይ አለች፣ እኔ ዚክር እንዲው አበዛው ብዬ ሞክራለሁ፣ ግን እንዲው በሽታ ያመመኝ እንደሆን ጭንቅ ያደረገኝ እንደሆን እንዲው ሐኪም ውሰዱኝ እንጂ ላኢላሃ ኢላላህ እየረሳው አለችኝ። ገና ምላስ አልለመደም። አያችሁ፣ ለዛ ነው የሚጨንቅ የሚጠብ ነገር ሲይዘን እንረሳዋለን። ላኢላሃ ኢላላህ የምንለው ኋላ ነው። ስለዚህ ላኢላሃ ኢላላህ በጭንቀት ተጠባ የምትወጣ መሆን አለባት። ሰውነታችን ሲጨመቅ የምትፈስ መሆን አለባት። ተግባባን? እና ማጠቃለያ ላይ የምናገረው ምንድነው? አብዛኞቻችን ወንጀል አብዝተናል። ብዙ ሰው አምተናል። ብዙ ወንጀሎች አሉን። ወደ አላህ ልንመለስ ይገባል። የህሜት የምላስ ወለምታ ያጋጠመው ሰው ወደ አላህ ሊቶብት ይገባል። ሰዎችን ሲያማ የነበረ ሰው ለሰውየው ሄዶ አምቶት ከሆነ ከፋራው አምቼሃለሁ አፉ በላይ ሊለው ይገባል። አይ ብነግረው እንጣላለን ብሎ ከፈራ ተደብቆ እስትግፋር ያርግለት አሉ ዑለማ። ጌታ ይማረው ዱዓ ያድርግለት ላማው ሰው አለ አኸራ ላይ እንዳለው ሐሰናትን አስጎንብሶ ይቀበልሃል። ስለዚህ ከዱንያ ላይ አፉ ልንባባል ይገባል። ያ ሰው ደግሞ እንዲህ ብያለሁ ከተባለ አፉ ሊለው ይገባል ኢንሻአላህ። በአጠቃላይ ግን ሁላችን ከምላስ አሁን ረመዳን ነው ኢንሻአላህ ያለንበት ወር፣ ሁላችን ወደ አላህ ልንመለስ ይገባል። የምላስ ወለምታ አለን። የእናት አባት ሐቅ አጉድለናል። የጎረቤት ሐቅ አጉድለናል። ሶላት በትክክል አንሰግድም። ዘካ በትክክል አልሰጠንም። የብዙ ወንጀል ባለቤቶች ነን። በነፍሶቻችን ላይ ደንበር አልፈናል። ስለዚህ ወደ አላህ ስብሓነሁ ወተዓላ በተውበት በለቅሶ ልንመለስ ይገባል። አንድ ታሪክ ልንገራችሁ ኢንሻአላህ። በበኒ እስራኤል ዘመን ካነ ረጁሉን ዓቢደ አላህ 20 ሰና፣ አላህን 20 ዓመት የተገዛ የአላህ ባሪያ ነበረ። ثم انتكس፣ ከዛ በኋላ አላህ ቀልባችን ይጠብቃትና ዙሮ ልቡ ተገለበጠና አላህን ዓሳ ረበሁ 20 ሰና፣ 20 ዓመት አላህን አመፀው ይህ ሰው። ሱብሓነላህ። አሁን ወደ አላህ ሊመለስ ፈለገ። ልባችን አላህ ይጠብቀው፣ በእጃችን አይደለም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉቢ ثبت قلوبنا على دينك ይላሉ። ጌታ ልቦች የምታዘዋውር ጌታዊ ልባችንን እምነታችን ላይ አርጋለን ይላሉ። በአላህ እጅን ያዞረዋል ከፈለገ። ይህ ሰው ወደ አላህ ሊመለስ ፈለገ። አላህ ይምረኛል ወይ የሚል ጥርጣሬ ውስጡ አደረ። በረሃ ላይ ወጣና እጁን ወደ ሰማይ ዘረጋ። فقال إلهي وربي አለ عصيتك 20 سنة وعبدتك 20 سنة فهل لي من توبة إن أنا رجعت إليك። ጌታዬ ሆይ 20 ዓመት ተገዛውህ፣ 20 ዓመት ደግሞ ተገልብጬ አመጽኩ፣ እንዴው ብመጣ ትቀበለኝን ይሆናል። ሱብሓነላህ። ልክ ይህን ቃል ሲናገር ከሰማይ የስማዑ ሃቲፈን የህቲፍ፣ ከሰማይ ተጣሪን ሲጠራ ይህ ባሪያ ይሰማል። የኩል ተጣሪው ምን ይላል? ያ ዓብዲ ባሪያችን ሆይ ዓበድተና ፈቀረብናክ፣ ተገዛን 20 ዓመት አቀረብነ፣ ወዳጅ ባሪያ አርገን ያዝነ፣ ወዓሰይተና ፈአምሃልናክ፣ 20 ዓመት አመፅክን፣ ትመለስ ይሆናል ብለን ጠበቅነ፣ ትቶብት ይሆናል። ወኢን ረጃዕተ ኢለይና ቀቢልናክ ፈኢን ረጃዕተ ኢለይና ቀቢልናከ ያ ዓብዲ፣ ስትመለስማ እንቀበላለን እንጂ እጃችን ዘርግተን። አላሁ ስብሓነሁ ወተዓላ ረሒሙን ወዱድ። ወኢኒ ለገፋር ነው ያለው። ገፋር የሚለው ዑለሞች ሚን አውዛን ልሙባለጋ ነው፣ አላ ወዝኒ ፈዓል ነው የመጣው። በጣም ማሪ ነኝ እያለ ነው። ወኢኒ ለገፋሩ ሊመን ታብ፣ ለተመለሰ ለተወበተ ለተጸጸተ እኔ ማሪ ነኝ እያለ ነው። ስለዚህ የሰራነው ወንጀል ወላሂ ላ ዩዓድ ወላ ዩሕሳ፣ የሚጻፍ የሚቆጠር አይደለም። በመላሳችን ያማነው ሰው ነሚማ ገብተን ያጣላ ነው፣ የበላነው ሐራም ብዙ ነው።
በአጠቃላይ ከምላስም ወለምታ ሆነ ከየትኛውም የህይወት ተጨባጫችን ልንመለስ ልንተውበት ይገባል። ኢንሻአላህ አላህ ስብሓን ወተዓላ በሌላ ፕሮግራም አላህ ያገናኘናል በተለያዩ ፕሮግራሞች ብዬ እገምታለሁ። አላህ ስብሓን ወተዓላ ምላሳችን ይጠብቀው። اللهم ربنا اتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم احفظنا من كل آفات اللسان واجعل لساننا.